ዘመናት በፊት በአንድ ትልቅ ግዛት ውስጥ የሚኖሩ አምስት ውብ ልዕልቶች ነበሩ። እነዚህ ልዕልቶች ታዲያ ወደ አንድ ትልቅ ድግስ ለመሄድ አምረውና ተውበው መንገድ ይጀምራሉ። ከቤተ መንግስቱ ልንደርስ ነው መሰለኝ አለች ውቧ ልዕልት። ቀጠል አድርጋም ሌላኛዋ ልዕልት
እንዲህ በቀላሉ የሚሆን አይመስለኝም። ልዑል ፈርዲናንድ በጣም ሩቅ ነው ሲል ሰምቼዋለሁ።
በድንገትም ሰረገላቸው ይቆማል። አላልኩሽም? ወደ ውቡ ቤተ መንግስት ደረስን።
እንኳን ወደ ጭራቆቹ ቤተ መንግስት በሰላም መጣችሁ።
የሰረገላውን ነጂ እነዛ የዱር ጭራቆች አፍነው ወሰዱት። ልዕልቶቹ ምን እንደተከናወነ ለማወቅ የሰረገላውን መጋረጃ ከፈት አድርገው ለማየት ሞከሩ። ነገር ግን ያ ውብ ቤተ መንግስት አልነበረም ነበረ። በምትኩ እጅግ በጣም የሚያስፈሩ ብዙ ጭራቆች ከበዋቸው ነበር።
መጣሁልሽ፣ አታመልጭም።
ወይኔ ጉዴ ፈላ! ምን ይሻላል? ወይኔ ጉዴ! በሩን ቶሎ ዝጊው! የሰረገላውን በር ቶሎ ዝጊው!
እንኳን ወደ ጭራቆቹ ቤተ መንግስት በሰላም መጣችሁ።
ምንድነው እሺ ማድረግ ያለብን? ምንድነው የምናደርገው?
ሁላችሁም ውድ ዕንቁዎቻችሁን፣ ወርቆቻችሁንና ፈርጦቻችሁን ለእኔ ትሰጡኛላችሁ። የዛን ጊዜ እንድትሄዱ ለቃችኋለሁ።
አይሆንም፣ የወርቅ ሐብሌን አልሰጥም። የሟች እናቴ ማስታወሻ ነው። እሷ ናት ከመሞቷ በፊት የሰጠችኝ እያለች ተንሰቀሰቀች። ምንም ምርጫ ሆነ አማራጭ የለንም። ሁላችንም ጌጣችንን አውልቀን መስጠት አለብን። እጅግ ክፉ ጭራቅ ትዕግስት ከማጣቱ የተነሳ በዛ በወፍራም እጁ ሰረገላውን ይደበድብ ጀመር።
ትዕግስቴን አታስጨርሱኝ። የማታመጡ ከሆነ ለእራቴ ጥብስ ነው ማረጋችሁ።
በድንገት ግን አንድ ትልቅ ተኩላ ላይ የተቀመጠች ልዕልት ከጥቅጥቁ ጫካ ውስጥ ወጣች። ከዛም ዘላ ሰረገላው ላይ ፊት አለች።
መጣሁላችሁ እናንተ ጭራቆች።
ምንድን ነው? ማን ነው? እኔ አላቅም። የሆነ ድምፅ ግን ሰምቻለሁ።
ፎክረሽ ሞተሻል። ነይ እስቲ ልብ ካለሽ እዚሁ ረጂ
አላት ጭራቁ። ከዛም የተኩላዋ ልዕልት የተኩላ ድምፅ ማውጣት ጀመረች። በዚያ ግዙፍ ጫካ ውስጥ ያሉ ሁሉም ተኩላዎች የልዕልቷን ጥሪ ሰምተው ከየጉሪያቸው ከየቤታቸው መምጣት ጀመሩ። ከዛ እነዛን ጭራቆች ይቦጫጭቋቸው ጀመር።
ኧረ መጡልን! ሩጥ ሩጥ ሩጥ! ሩጥ ሩጥ ሩጥ!
የተኩላዎቹ ልዕልትም ከጭራቆቹ አለቃ ጋር መፋለም ጀመረች። የጭራቆቹ አለቃ እንዲህ በዋዛ የሚረታ አልነበረም። በአንድ በኩል ደግሞ ተኩላዎቹ ጭራቆቹን እያሳደዷቸው ነው። ከብዙ ፍልሚያ በኋላ የተኩላዎቹ ልዕልት የጭራቆቹን አለቃ ዘረረችው።
አይ ጀግናው! አይ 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 አይ!
በስተመጨረሻም ልዕልቲቱ አሸንፈዋለች። ከዚህም በመቀጠል የሰረገላውን መሪ ከጭራቆቹ ነፃ ለማውጣት ልዕልቷ ሄደች። ከዛም እንደ ተኩላ ጮኸች፣ ወደ ትልቅ ተኩላነትም ተቀየረች። ከዛም ሁሉንም ጭራቆች አንድ በአንድ መቆረጣጠም ጀመረች። ወደ ተኩላነት የተቀየረችው ልዕልትም ከበፊቱ የተሻለ ኃይልን አግኝታ ነበረ። በስተመጨረሻም የሰረገላውን ነጂ ነፃ አደረገችው። ተኩላዎቹም እነዛን ጭራቆች እያሳደዱ ከዚያ አካባቢ አባረሯቸው። የተኩላዋ ልዕልትም ልዕልቶቹን ነፃ አደረገቻቸው። ከዛም ልዕልቷ በድጋሚ እንደ ተኩላ ጮኻ ወደ ልዕልትነት ተቀየረች። ከእነዚያ አስፈሪ ጭራቆች የተረፉትም ልዕልቶች ከሰረገላቸው ወርደው የተኩላዋን ልዕልት አመሰገኗት። ከእነዚህ አስፈሪ ጭራቆች ስለታደግሽን እናመሰግናለን።
ምንም አይደል። የተኩላዋ ልዕልት እባላለሁ።
የተኩላዋ ልዕልት፣ በእውነቱ ውለታሽ አለብን።
ችግር የለውም። ነገር ግን አሁንም በዚህ መንገድ መሄድ ለእናንተ አደጋ አለው። እዚህ ጫካ ውስጥ በጣም አስፈሪ አውሬዎች አሉ።
ግን ወደ ውቡ ቤተ መንግስት የሚያደርሰው መንገድ ይሄ ብቻ ነው።
አይ አይደለም። ይህን ጫካ ከማንም በተሻለ ነው ያውቀዋለሁ፣ ምክንያቱም መኖሪያዬ ነው። ፈቃዳችሁ ከሆነ እንዳሳያችሁ ፍቀዱልኝ። እናም ተከተሉኝ።
ከዚያ በኋላም የተኩላዎቹ ልዕልት ትልቁ ተኩላዋ ላይ ተቀምጣ ከፊት በመሆን በሌላ መንገድ የልዕልቶቹን ሰረገላ ትመራ ጀመር።
ከኋላ ደግሞ የልዕልቲቱ ተኩላዎች ሰረገላውን አጅበው መንገዳቸውን ቀጠሉ። ወደ ውቡ ቤተ መንግስትም ለመድረስ ረጅም ሰዓታት ፈጀባቸው። በስተመጨረሻ ለአይን በጣም ማራኪ ወደ ሆነው ወደ ውቡ ቤተ መንግስት በተኩላዋ ልዕልት መሪነት ደረሱ።
በስተመጨረሻ ደርሰናል።
ልዕልቶቹ አይናቸውን ማመን አልቻሉም ነበረ። ከዛም ልዕልቶቹ ከሰረገላቸው ወረዱ። የተኩላዋንም ልዕልት እንዲህ አሏት፣ በእውነቱ እዚህ ስላደረስሽን ምስጋና ይግባሽ። የተኩላዎቹ ልዕልት፣ አንቺ በጣም ጥሩ ሰው ነሽ።
ማንኛውም ሰው በእኔ ቤታ ብሆን የሚያደርገው ይህን ነው።
የተኩላዋ ልዕልት፣ ፍቃድሽ ከሆነ ለምን ወደ ልዕልቶች መንደር መጥተሽ አብረሽን አትኖሪም? ውለታሽን ባይመልስም ግን እኛም በጣም ደስ ይለናል።
አይ፣ እኔ መኖሪያዬ በዚሁ ነው።
ለምን የንግስት ኢሉ ልደት ላይ እሺ አትገኝም?
እንደሱም አላደርግም። አይሆንም።
ለምን? አለባበስሽ እንደኛ ስላልሆነ ነው የተኩላዋ ልዕልት?
ችግሩ ልብስ አይደለም ማንነት እንጂ። እኔ የተኩላዎች ልዕልት ስለሆንኩ ይሄን ማድረግ ለእኔ ተገቢ አይደለም። ለዛ ነው ልዕልቶች፣ በሌላ አትዩብኝ
አለቻቸው የተኩላዋ ልዕልት። እሺ ቤተሰቦችሽ የት ነው የሚኖሩት? የተኩላዋ ልዕልት። አዎ፣ ስለ ቤተሰቦችሽ ብናውቅ በጣም ነው ደስ የሚለን።
ቤተሰቦቼ በጭራቆቹ እርግማን ተተብትበዋል። ብቻዬን እዚህ ዱር ውስጥ ነው የምኖረው። ብቸኝነቴ ነው በጣም የሚጎዳኝ።
ልዕልቶቹ ይህንን ሲሰሙ በጣም ልባቸው ተነካ። እንኳን ወደ ውቡ ቤተ መንግስትና የታላቋ ንግስት ኢሉ ልደት በሰላም መጣችሁ።
በሉ እንግዲህ መልካም ዝግጅት። ቻው
ቻው የተኩላዋ ልዕልት፣ እናመሰግናለን። ቻው። ከዛ ልዕልቶቹ ያቺን መልአክ መሰል እየተከተሉ ወደ ውቡ ቤተ መንግስት ገቡ። በቤተ መንግስቱ ብዙ ልዑላን ልዕልቶች ነበሩ። ንግስት ኢሉንም አገኟት።
እንኳን በሰላም መጣችሁ። ምነው አረፈዳችሁ? እንደምታውቁት ሁል ጊዜ በልደት በዓሌ ላይ አንዳንድ ምኞት አላችሁ። ስለዚህ አሁን ምኞታችሁን ንገሩኝና ልፈጽምላችሁ።
ንግስት ኢሉ፣ እኔ የምፈልገው የሚያምር ቀሚስ ለብሼ በጣም የሚያምር ጫማም አድርጌ ከሚያምር ልዑል ጋር እንድደንስ፣ ዳንሴም ሀገር ጉድ እንዲያሰኝ። ንግስት ኢሉ፣ እኔ ደግሞ የምፈልገው አሁን ካለኝ ውበት ላይ በጣም የጨመረው ውበት ነው። እኔ ግን የዘንድሮ ምኞቴን ለተኩላዋ ልዕልት እሰጣለሁ። ንግስት ኢሉ፣ ከተሻለሽ ቤተሰቦቿን ከእርግማኑ ነጻ ታደርጊላታለሽ?
ማይሆንበት ምክንያት የለም። ግን አንዷን እድልሽን።
አዎ እርግጠኛ ነኝ ንግስት ኢሉ፣ የዘንድሮ ምኞቴን ለተኩላዋ ልዕልት እሰጣለሁ።
እሺ፣ እርግጠኛ ከሆንሽ ካሰብሽበት ችግር የለውም። መልሰሽ እንደማታገኙ ታውቂዋለሽ አይደለም? እርግጠኛ መሆንሽን ማወቅ ስለፈለግኩ ብቻ ነው።
እርግጠኛ ነኝ።
እሺ እንግዲህ።
ንግስቲቱም በሀሳቧ ስለተስማማች የተኩላዋን ልዕልት ቤተሰቦች በአስማቷ መስታወት በመሰለ ነገር ታያቸው ጀመር። የጭራቆቹ መንፈስ ግን እጅግ በጣም ስለተበተባቸው በጣም አስቸጋሪ ነበር። በዚህም ልዕልቶቹ ተደናገጡ። እኔም ለተኩላዋ ልዕልት እድሌን እሰጣለሁ።
መንፈሱ በጣም አደገኛ ስለሆነ እኔ በአንድ ምኞት ብቻ ላሸንፈው አልችልም
አለች ልዕልት ሊሉ። ሌሎቹም ልዕልቶች
የዘንድሮ ምኞቴን ለልዕልቷ እሰጣለሁ፣ ለተኩላዋ ልዕልት እኔም እሰጣለሁ፣ እኔም እሰጣለሁ
እያሉ ሁሉም ተስማሙ። ከዛ በኋላ ኃይላቸውን ማሰባሰብ ጀመሩ። ኃይላቸውንም በአንድ ላይ ከሰበሰቡት በኋላ የጭራቆቹ እርግማን ላይ ኃይላቸውን እንዳለ አደረጉበት። በስተመጨረሻም ተሳካላቸውና የተኩላዋን ልዕልት ቤተሰቦች ከጭራቁ መንፈስ ነፃ አደረጓት። በዚህ ስራቸው ልዕልቶቹ በጣም ደስ አላቸው። ልዕልት ኢሉም
ልዕልቶች፣ በሰራችሁት ነገር በጣም ኮርቼባችኋለሁ። ውሳኔያችሁ ትክክል ነው። ያለምንም ራስ ወዳድነት ስለወሰናችሁ እጅግ በጣም ደስ ብሎኛል። ምናልባት የዘንድሮ ምኞታችሁን አታችሁ ይሆናል። እናም እሱም መልሼ ላልሰጣችሁ እችላለሁ። ነገር ግን ለሁላችሁም እንደ መልአክ የሚያምር ክንፍ ልሰጣችሁ እችላለሁ።
ንግስቲቱም እንዳለችው ክንፎቻቸውን ሰጠቻቸው። ልዕልቶቹም እጅግ በጣም ደስ አላቸው። ከሁሉም ከፍ ብለው በረሩ። በስተመጨረሻ ልዕልቶቹ ወደ ልዕልቶች መንደር ንግስት ኢሉ በሰጠቻቸው ክንፍ ሄዱ። እስከ መጨረሻው በደስታ መኖር ጀመሩ።
መልካምነታቸውም ከፈላቸው። ዮዮ ተረትን subscribe በማድረግ አዳዲስ ተረቶችን ያገኙ። እናመሰግናለን።